ወይኔ በስመ አብ ወመንፈስ ቅዱስ አሐዱ አምላክ። ዛሬ ደስታዬ በቃ መቆጣጠር ነው ያቃተኝ፣ መቆጣጠር ዛሬ እንዴት እንደምገልጸው ራሱ አላቅም። ደስታዬ በጣም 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 ነው ደስ ያለኝ እውነት። ወይኔ እንዴት ብዬ ልንገራችሁ? በቃ በጣም ደስ ብሎኛል ዛሬ። በስመ አብ የጠበቅኩት ቀን ደረሰ። ምንም ጊዜው ቢረፍድ ደርሰዋል። የእውነት እኔ ዞረው እንደሚታረቁ ዞረው እንደሚገናኙ በጣም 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 እርግጠኛ ነበረ። 100% እርግጠኛ ነበርኩኝ። በስመ አብ በክርስቶስ ስም በጣም ነው ደስ ያለኝ የእውነት። ውይ ምን ማለት እራሱ እንዳለብኝ አላውቅም። በስመ አብ በጣም ደስ ብሎኛል የመጨረሻ ከምንም በላይ ማለት ነው። ምክንያቱም በጣም ነው የምወዳቸው፣ በጣም ነው የማደንቃቸው። ፍጹም እንዲለያዩ አልፈልግም። በቃ ደስታቸው፣ ሁሉ ነገራቸው በጣም ያስደስተኛል። በጣም ነው ደስ ያለኝ። እኔ እንጃ ምን ራሱ ማውራት እንዳለብኝ ራሱ አላቅም። በጣም የሆነ ከመደሰት የተነሳ ማለት ነው። በጣም ደስ ብሎኛል። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እስኪ ዛሬ እናንተ ምንድነው የተሰማችሁ? እንደኔ በቃ የምትይዙትን የምትጨብጡትን ያጣችሁት የደስታ ብዛት እኔ በጣም ነው ደስ ያለኝ። እንዴት ናችሁልኝ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እንኳን ደስ አላችሁ ለማለት ወዳለው። ሀይሚና ብሩኬን የምትወዱ የምታደንቁ፣ እንዲለያዩ የማትፈልጉ፣ በተጣሉ ሰዓት ደግሞ ይሄ ሁሉ ውዝግብ በተፈጠረ ሰዓት በአንድ ሆናችሁ፣ እነዛኞቹን አይደለም፣ በአንድ ሆናችሁ ሀይሚንም ብሩኬንም በአንድ አይናችሁ አይታችሁ ስትደግፉ ስታበረታቱ የነበራችሁ በሙሉ ውድ ቤተሰቦች ሁላችሁንም እንኳን ደስ አላችሁ ልል እወዳለሁኝ። እውነት በጣም ደስ ብሎኛል። እንደገና ደግሞ ለብሩኬ እናትህ ሺህ ዓመት ትኑርልህ፣ ሺህ ዓመት ትኑርልህ። እውነት ፍቅራችሁ ደስ ሲል ደግሞ እናቱ smart የሆኑ በቃ እኔ እንጃ በጣም ደስ የሚሉ እናት እውነት ሺህ ዓመት ትኖርልህ እናት። እግዚአብሔር እድሜ ጤና፣ ረጅም እድሜ ከጤና ጋራ ይስጥልህ ለእናትህ። እግዚአብሔር እናትህን ያቆይልህ። እናንተ ስለታረቃችሁ በጣም ደስ ብሎኛል። ይሄ ደስታችሁ ይሄ ፈገግታችሁ ነበረ የናፈቀን። ይሄን ደስታችሁን ይሄን ፈገግታችሁ ስላየን የእውነት በጣም እኔ በበኩሌ በጣም ደስ ብሎኛል። በጣም በጣም ነው የተደሰትኩት። ግን አንዳንዶቻችሁ group ሰርታችሁ ለየብቻ የብሩክ አድናቂ ለብቻ ሆናችሁ የሀይሚ አድናቂ ለብቻ ሆናችሁ group ሰርታችሁ በቲክቶኩ መንደር ስትሳደቡ ሀይሚን በተለይ ያላላችኋት ነገር የለም እኮ ያላላችኋት፣ አንቺ ቆሻሻ፣ አንቺ ብስብስ፣ ሀይሚ ነው ብሩክ ነው ቆሻሻሽን ያራገፈልሽ፣ ቅማልሽን ያራገፈልሽ እያላችሁ ስንት የሚሰቀጥጥ ንግግር ተናግራችኋታል። የእውነት እኔ እናንተ የተናገራችሁትን ንግግር እያንዳንዱን ለመድገም እንኳን በጣም ነው የሚያስጠላው። እስቲ አሁን ምን ይዋጣችሁ? እውነቴን ነው፣ ምን ይዋጣችሁ? እስኪ ምን አፋላችሁ አሁን? አሁን እንደው አፍ አለኝ ራሱ ብላችሁ ለመናገር ትነሱ ይሆናል። እኔ እንጃ ምን አፍ አላችሁ? እስቲ ቆይ አሁን ምን አፍ ኖሯችሁ ነው አሁን የምትናገሩት? እንደዛ ስታሽቃብጡ የነበራችሁ ለየብቻ እየተለያችሁ ቤተሰቦቻቸውን ስትዘቀዝቁ፣ ስትሰድቡ፣ ስታንቋሽሿቸው፣ ከፍ ዝቅ ስታረጓቸው የነበራችሁ ሁላ ምን ይውጣችኋል አሁን? እስቲ ምን ብላችሁ ነው የምትናገሩት? ምድር አሽቃባጭ፣ ምድር አለቅላቂ ሁላ አሽቃባጭ ሁላ ስታሽቃብጡ እኔ ብያለሁ፣ ዞረው ይገናኛሉ፣ መቼም ቢሆን አይለያዩም። ፍቅራቸው በአይናቸው በደንብ ነው የሚያስታውቀው። በደንብ እንደሚዋደዱ መቼም እንደማይለያዩ በደንብ ነው የሚያስታውቁት። በቃ እልህ ነው የተገባቡት ሁለቱም። እሷም እልህ ይዟት እሱም እልህ ይዞት ነው እንጂ ከልባቸው እኮ ተጠላልተው ወይም ከልባቸው ሳይፈላለጉ ቀርተው አይደለም። እናንተ group group እየሰራችሁ ስትሳደቡ የነበራችሁ ምን ይውጣችኋል? አሁን ቆይ ምን ብላችሁ ነው የምታወሩት? አሁንም ሀይሚን ለብቻ ብሩክን ለብቻ ልትደግፉ ነው? ለየብቻ ልታጨበጭቡ ነው? እኔ የእናንተን ሁኔታ ማየት ነው ራሱ በጣም የገረመኝ። እንዴት አድርጋችሁ ልትደግፏቸው ነው አሁን? እስቲ እነሱ ዞሮ ተገናኙ፣ ዞሮ ታረቁ፣ ምን ይወጣችኋል እናንተ? በመሀል ቤት ወጥ ስታማስሉ የነበራችሁ በእነሱ መካከል እያማሰላችሁ የነበራችሁ ማማሰያ ቀያይራችሁ እያማሰላችሁ እያለቀለቃችሁ የነበራችሁ ምን ይዋጣችሁ አሁን? እነሱስ ታረቁ። ይኸው በጣም ደስ በሚል ሁኔታ ታረቁ። ይብላኝ ለእናንተ ተለያዩ፣ በቃ አፋውጥታችሁ ተለያዩ ያላችሁ ሁላ ይብላኝ ለእናንተ። እነሱ ዞረው ታረቁ። እኛ መቼም ቢሆን ተቆጥተናቸዋል። ሀይሚን ለብቻዋ ብሩኬንም ቢሆን ሀይሚንም ቢሆን ተቆጥተናል፣ ተናግራናቸዋል። ግን ደግሞ መቼም ቢሆን ተስፋ አልቆረጥንም ነበረ። እንደማይለያዩ በጣም እርግጠኞች ነበር። ግን እውነት ነው የምላችሁ በዛሬው እውነት በዚህ ቪዲዮ ማለት ነው እስኪ እንደኔ እስከ መጨረሻው ድረስ ግን በዚህ አጋጣሚ በጣም ብዙ ልጆች በጣም ብዙ ቤተሰቦች አይቼ ያለሁኝ በእነሱ ላይ ተስፋ ያልቆረጡ እስከ መጨረሻ ድረስ ማለት ነው። በቃ ዞሮ እንደሚገናኙ እርግጠኛ የነበሩ በጣም ብዙ ልጆች በጣም የነሱ አድናቂዎች አሉ። አንዳንዶቻችሁ ናችሁ ተለይታችሁ ስትሳደቡ እንትን ስትሉ የነበራችሁ ማለት ነው። ሀይሚን ለብቻ ብሩኬን ለብቻ እየለያችሁ ስትሳደቡ ስታንቋሽሹ የነበራችሁ ሲጀመር እናንተ እውነተኛ አድናቂ ራሱ አይደላችሁም። የእውነት እነሱን የምትወዱ የእውነት የምታደንቁም አይደላችሁም። ምክንያቱም የእውነት የምትወዷቸው የእውነት የምታደንቋቸው ቢሆን ስህተት ሰርተዋል። እኛ እኮ ስህተት አልሰሩም አላልንም። ስህተት ሰርተዋል። እኔም ተናግሬያቸዋለሁ። እኔም ቢሆን ሀይሚንም ተናግሬያታለሁ፣ ብሩኬንም ተናግሬዋለሁ። ሁላቸውንም ተናግረናል። በቃ ጥፋታቸውን እየነገርኩኝ እኔም ተናግሬያቸዋለሁኝ። ግን ደግሞ እንዲለያዩ ፍጹም አልፈልግም ነበረ። ደግሞም እንደማይለያዩም በጣም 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 እርግጠኛ ነበርኩኝ። በጣም ማለት ነው ባለ ሙሉ ተስፋ ነበርኩኝ። በእውነት በጣም ነው ደስ ያለኝ ዛሬ በጣም ይኸው እውነት በጣም ነው የተደሰትኩት። እነሱም ዞሮ መገናኘታቸው በጣም ደስ ብሎኛል። አንድን ሰው ከልባችሁ ስትወዱት ከልባችሁ ስታደንቁት የፈለገ ስህተት ቢኖረው የፈለገ ቢያጠፋ ከነ ስህተቱ ከነ ጥፋቱ ነው የምትቀበሉት። ጥፋት ሊኖረው ይችላል፣ ስህተት ሊሰራ ይችላል። ስህተቱን ግን ትነግሩታላችሁ፣ ስህተቱን ትመክሩታላችሁ። ይሄ ነገር እኮ ስህተት ነው፣ ይሄ ነገር እየተሳሳትክ ነው፣ ይሄ ነገር እያጠፋህ ነው ብላችሁ ምክር ልሰጡት ትችላላችሁ፣ አስተያየት ልሰጡት ትችላላችሁ እንጂ እስከ መጨረሻ ድረስ እንዲለያይ ግን ኧረ ምን ነው እንዴ! መለያየት የሴጣን ነው። ብቻ እኔ ስለተገናኙ ዛሬ በጣም ደስ ብሎኛል። ዞሮ በመገናኘታቸው ዞሮ በመታረቃቸው በጣም ነው ደስ ያለኝ እና በዚህ አጋጣሚ ለሀይሚና ለብሩኬ የማስተላልፈው ነገር ቢኖረኝ ዳግመኛ እንደዚህ አይነት prank ባትሰሩ። በቃ ሀይሚም ከሌላ ወንድ ጋር መጥተሽ ብሩኬም ከሌላ ሴት ጋር መጥተህ እንደዚህ አይነት prank ባትሰሩ እጅግ በጣም ደስ ይለኛል። ምክንያቱም ይህን ሀሳቤን ብዙዎቻችሁ የምትቀበሉት ይመስለኛል። ለምን እንደዚህ አይነት prank ሲሰሩ ነው እነሱ መካከል ንፋስ የሚገባው፣ ጸብ የሚፈጠረው፣ አጉል ፉክክር ውስጥ አጉል እልህ ውስጥ የሚገቡት እንደዚህ አይነት ነገር prank ሲሰሩ ነው እና እንደዚህ አይነቱን ነገር ብትተውት፣ እንዲሁ ፍቅር ሆናችሁ ብትመጡ፣ ሁሌ ደስታ ሆናችሁ ብትመጡ ራሱ እኛ ደስ ይለናል። እኛ እኮ እናያችኋለን። በጣም ብዙ የሚወዳችሁ የሚያደንቃችሁ ቤተሰብ አላችሁ፣ ያያችኋል። ያላስፈላጊ የሆነ prank መስራት አይጠበቅባችሁም እና እንደዚህ አይነቱን prank ለሌላ ጊዜ ባትደግሙት ባይ ነኝ። Prank ስሩ፣ መስራት አትስሩ እኮ አይደለም፣ ግን ብትሰሩም አለ አይደለ የሚያዝናኑ prank ኦች አሉ፣ የሚያስቁ prank ኦች አሉ፣ አስተማሪ prank ኦች አሉ እና ሁለታችሁ እየሆናችሁ ጥሩ ጥሩ prank ኦች ብትሰሩልን እኛ ደስ ይለናል፣ እንዝናናለን፣ እኛም ፈታ እንላለን። ግን ደግሞ እንደዚህ እሷም ለብቻ ወንድ ይዛ አንተም ለብቻ ሴት ይዛ ሲሆን በሁለታችሁ መካከል ንፋስ ይገባል፣ ያላስፈላጊ ጸብ ይፈጠራል እና ይህንን ነገር ብትተውት በጣም ደስ ይለናል ማለት ነው። ስለታረቃችሁ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ለውዷ እናትህ አሁንም በድጋሚ እድሜና ጤና ይስጥልህ። አሞኝ ለሕክምና ነው የመጣሁት ብላለች እና ጨርሶ ይማርልህ፣ ጤናዋን ይስጥልህ እና እናንተም አይለያችሁ፣ እኛም እንድትለዩ አንፈልግም። እናንተ በጣም ትልቅ ደረጃ ላይ ደርሳችሁ ለቁም ነገር እንድትበቁ ነው የምንፈልገው። እንግዲህ እስካሁን ድረስ እየመከርን እየተቆጣን እዚህ ድረስ ደርሰናል። መጨረሻችሁን ለማየትም ደግሞ ያብቃን። እንግዲህ እናንተም ስትግማሙ አብረን እየተግማማን እየተቆጣን እየተሳደብን እየመከርንም ቢሆን እዚህ ድረስ ደርሰናል። ተስፋ ባለመቁረጥ ዞራችሁ እንደምትገናኙ ተስፋ በማድረግ እዚህ ድረስ ደርሰናል። አሁንም መጨረሳችሁን ያሳየን ማለት ነው።
እሺ ውድ ቤተሰቦቼ ከዚህ በላይ አላብዛባችሁ። በያላችሁበት ሰላም ቆዩኝ። እንደኔ ደስ ያላችሁ like፣ subscribe በማድረግ ፍቅራችሁንና ደስታችሁን አሳዩኝ እላለሁ። ሰላም ቆዩኝ።